አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተስቢህ ቤተሰቦች በያላችሁበት ሰላም እንደሆናችሁ ተስፋ እናደርጋለን። ከዚህ ከተስቢህ ካፌ በዛሬው ዝግጅታችን የምድራችንን ወርቃማውን ትውልድ 77ኛውን ክፍል ወደ እናንተ እናደርሳለን። የዛሬው እንግዳችን ሁዘይፋ ኢብኑል የማን ረዲየላሁ አንሁ ነው። የሁዘይፋን ታሪክ እናስደምጣችኋለን። ዝግጅታችንን ከወደዳችሁት like እና share ማድረጉን አትርሱ። ለጓደኞቻችሁ አድርሱልን። ተስቢህን ያልተቀላቀላችሁ አዲስ ከሆናችሁ ደግሞ subscribe አድርጋችሁ የደውሏን ምልክት ተጫኑ። ሀሳቦቻችሁን ከታች ባለው የ comment መጻፊያ ላይ ብትጽፉልን ደስ ብሎን እንቀበላለን። ውድ ጊዜያችሁን ከኛ ጋር እያሳለፋችሁ ስለሆነ እጅግ አድርገን አመሰገንን። እስከ መጨረሻው ከተከታተላችሁት በርካታ ቁም ነገሮችን ይዟል። የምድራችን ወርቃማው ትውልድ ክፍል 77 እንዲህ ይቀርባል። ሁዘይፋ ኢብኑል የማን ረዲየላሁ አንሁ። ሁዘይፋ የሚነግራችሁን አምናችሁ ተቀበሉ። አብዱላህ ኢብኑ መስዑድ የሚያስተምራችሁን ተማሩ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለውላቸው ነበረም። ሙሃጅር የሚለውን ስም ወይም ማዕረግ ከፈለክ ሙሃጅር እንልሃለን። አንሷር የሚለውን ስም ወይም ማዕረግ ከፈለክ ደግሞ ከአንሷሮች እንደ አንዱ እንቆጥርሃለን። አንተ የምትወደውን ምረጥ የተባለው ነቢዩ ሰለላሁ ዐለይሂ ወሰለም ሁዘይፋ ኢብኑል የማን ረዲየላሁ አንሁ ለመጀመሪያ ጊዜ እሳቸውን ለመገናኘት ወደ መካ ሲመጣ ያስተናገዱት በእነዚህ ቃላት ነበረም። ሁዘይፋ እንዴት እንዲህ አይነት ምርጫ ሊሰጠው ቻለ? እንደሚከተለው እናየዋለን። የሁዘይፋ አባት አልየማን አብስ ከተባለ ጎሳ የተገኘ የመካ ተወላጅ ነበረ። የአንድ ሰው ሕይወት አጥፍቶ ስለነበረም መካን እንዲለቅ ተገደደ። ወደ የስሪብ ወይም መዲና በመሄድም በኑል አሽሃል ከተባለ ጎሳ ጋር ስምምነት በመፍጠር በጎሳውም ውስጥ አንዲት ወይዘሮ በማግባት ኑሮውን መሰረተ። ወንድ ልጅም ወለደ። ስሙን ሁዘይፋ አለው። ወደ መካ ሲመለስ መካ እንዳይገባ የተጣለበት ገደብ ተነስቶለት ነበረም። ከዚያም በመካና በመዲና በመመላለስ በሁለቱም ከተሞች ነፃ ሆኖ መኖር ጀመረ። በአብዛኛው ግን በመዲና ኖሯል። ሁዘይፋ የአባቱ አገር መካ ሆኖ ሳለ በየስሪብ እንዲያድግ የሆነበት ምክንያትም ይኸው ነው። የኢስላም ጨረር በአረቢያ ምድር መፈንጠቅ በጀመረባቸው በእነዚያ የመጀመሪያ ወቅቶች ከአብስ ጎሳ አንድ ቡድን አልየማን ወይም የሁዘይፋ አባትን ጨምሮ ወደ ነቢዩ ሰለላሁ ዐለይሂ ወሰለም በመሄድ ኢስላምን መቀበሉን ይፋ አደረገ። ይህም የሆነው ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከመሰደዳቸው በፊት ነው። ሁዘይፋም በሙስሊም ቤተሰብ ውስጥ አደገ። አባትና እናቱም ከየስሪብ ከተማ ወደ ኢስላም ከገቡት ሰዎች መካከል የመጀመሪያዎቹ ስለነበሩ በኢስላማዊ ስነ ምግባርና አስተምህሮ አንጸው አሳደጉት። ስለዚህም ሁዘይፋ ኢስላምን የተቀበለው ነቢዩን ሰለላሁ ዐለይሂ ወሰለም ከመገናኘቱ በፊት መሆኑ ነው። ሁዘይፋ ነቢዩን ሰለላሁ ዐለይሂ ወሰለም ለመገናኘት ከፍተኛ ጉጉት አደረበት። ከልጅነቱም ጀምሮ እርሳቸውን የሚመለከት ዜናን መከታተል ስራዬ ብሎ ተያያዘው። ስለ ነቢዩ ሰለላሁ ዐለይሂ ወሰለም በሰማ ቁጥርም ለእሳቸው ያለው ፍቅር እየጨመረ ሄደ። ሁዘይፋ ረዲየላሁ አንሁ በመጨረሻ ወደ መካ በመጓዝ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጋር ተገናኘ። ከዚያም የሚከተለውን ጥያቄ ያቀረበላቸው፣ የአላህ መልእክተኛ ሆይ እኔ ሙሃጅር ነኝ ወይስ አንሷር አላቸው። ነቢዩም ሰለላሁ ዐለይሂ ወሰለም ሲመልሱ ሙሃጅር የሚለውን ስምና ማዕረግ ከፈለክ ሙሃጅር እንልሃለን፣ አንሷር የሚለውን ስምና ማዕረግ ከፈለክ ደግሞ ከአንሷሮች እንደ አንዱ እንቆጥርሃለን። አንተ መባልንና መሆንን የፈለግከውንና የወደድከውን ምረጥ አሉት። ሁዘይፋም መልካም፣ እኔ አንሷር ነኝ የአላህ መልእክተኛ ሆይ በማለት ወሰነ። ከሂጅራ በኋላ መዲና ውስጥ ሁዘይፋ የቅርብ ግንኙነቱና መዋያው ከነቢዩና እርሳቸው ከሚገኙበት አካባቢ ሆነ። በትጥቅ ትግሉ መስክም ከበድር ዘመቻ በስተቀር በሌሎች ዘመቻዎች ተሳትፎ ግዴታውን የተወጣ ሰው ነበረም። ለምን በበድር ዘመቻ ላይ እንዳልተገኘ ራሱ ሁዘይፋ እንዲህ ይላል። በዚያን ወቅት ጦርነቱ ሲካሄድ አባቴና እኔ ከመዲና ውጪ ባንሆን ኖሮ በበድር የመሳተፍ ዕድል አያመልጠኝም ነበረም።
በመንገድ ላይ እያለን የቁረይሽ ከሃዲዎች አገኙን። የት እንደምንሄድ ጠየቁን። መዲና እየሄድን እንደሆነ ነገርናቸው። ከዛ ወደ መዲና የምትሄዱት ነብዩን ለመገናኘት ነው ወይስ ለሌላ ጉዳይ በማለት ጠየቁን። እኛም ወደ መዲና ብቻ ለመሄድ እንጂ ነብዩን ሰለላሁ ዐለይሂ ወሰለም ለመገናኘት ፍላጎት እንደሌለን አረጋገጥንላቸው። እነሱም እንድንለቃችሁ ከፈለጋችሁ የጋራ ስምምነት እናድርግ አሉን። ይኸውም ከነብዩ ሰለላሁ ዐለይሂ ወሰለም ወገን ሆነን እንዳንወጋቸውና የሙስሊሙን ጦር እንዳንረዳ ቃል አስገቡን። ወደ ነብዩም ሰለላሁ ዐለይሂ ወሰለም በደረስን ጊዜ ከከሃዲ ቁረይሾች ጋር ያደረግነውን ስምምነት ነገርናቸው። ምን ማድረግ እንዳለብንም ጠየቅናቸው። እርሳቸውም ስምምነቱን በመተው የአላህን እርዳታ እንድንጠይቅና ከአላህ ጋር ስምምነታችንን እንድንቀጥል አዘዙን አለ። ሁዘይፋ ረዲየላሁ አንሁ ከአባቱ ጋር በኡሁድ ዘመቻ ተሳትፏል። በጦርነቱም ውስጥ በሁዘይፋ በኩል ያለው የሙሽሪኮች ኃይል በጣም ከፍተኛ ነበረ። ሆኖም ግን ያለምንም ጉዳት የጠላትን ጦር በመሰባበር በሰላም ተወጥቶታል። የአባቱ ዕጣ ግን የተለየ ሆነ፣ እዚያው ቀረ። ታሪኩ እንዲህ ነው። ከዘመቻው በፊት ነቢዩ ሰለላሁ ዐለይሂ ወሰለም አልየማንን፣ ሳቢት ኢብኑ ወቅሽንና ሌሎችም በጦርነቱ ተሳታፊዎች ያልሆኑ አዛውንቶችን፣ ሕፃናትና ሴቶች ጋር እንዲቀሩ ያዛሉ። ጦርነቱም እየተፋፋመ ሲሄድ አልየማን ለጓደኛው ለሳቢት እንዲህ አለው። ሳቢት፣ አንተ አባት የለህም፣ የምትጨንቅለትና ሐቁን የምትጠብቅለት በስርህ የለም ማለቱ ነው። ምን እንጠብቃለን? ሁለታችንም ለመኖር ያለን ዕድሜ በጣም አጭር ነች። ለምንድን ነው ሰይፋችንን መዘን የሸሂድነት ማዕረግን የማንጎናጸፈው? አላህ ምህረቱን ሊያወርድልን ይችላል አለ። ከዚያም ለዘመቻው አስፈላጊውን ዝግጅት ካደረጉ በኋላ ወደ ተፋፋመው ጦርነት ውስጥ ገቡ። ሳቢት ኢብኑ ወቃስ በከሃዲዎች እጅ የተቀደሰችን ሞት በመሞት የሸሂድነትን ማዕረግ አግኝቶ ከአላህ ጋር ተገናኘ። የሁዘይፋ አባት አልየማን ግን በስህተት ማንነቱን ባላወቁ ሙስሊም ወንድሞቹ እጅ ተጠቃ። ሲሰይፉትም ሁዘይፋ በሩቁ ተመለከተ። በጣምም እየጮኸም አባቴ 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 ነው ቢልም እየሰማው አልነበረም። በስህተት የገደሉት ሰዎችም በጣም ተረበሹ፣ አዘኑ፣ ተጸጸቱ። ሁዘይፋ እንዲህ አላቸው፣ አላህ ይቅር ይበላችሁ፣ እሱ ምህረት ከሚያደርጉ ሁሉ የበላይ መሐሪ ነውና አለ። ነቢዩ ሰለላሁ ዐለይሂ ወሰለም ለሁዘይፋ በአባቱ ሞት ምክንያት ዲያ ወይም የደም ካሳ እንዲከፈለው አዘዙ። ነገር ግን ሁዘይፋ እንዲህ በማለት መልስ ሰጠ። አባቴ ፍላጎቱ የሸሂድነትን ማዕረግ ለማግኘት ነበር፣ አግኝቷል። አላህ ሆይ ለአባቴ የተሰጠውን ካሳ ለሙስሊሞች መስጠቴን ምስክር ሁነኝ አለ። በእንደዚህ አይነቱ የላቀ አመለካከቱና ዝንባሌው ሁዘይፋ በነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ታላቅ ቦታ ተሰጠው፣ ዝናውም ገነነም። ከዚህ ባሻገር ሁዘይፋ የነቢዩን ቀልብ ይበልጥ የሳበበት ሶስት ልዩ ባህሪያቶች ነበሩት። አንደኛው አስቸጋሪ ሁኔታዎች ሲፈጠሩ መፍትሄ የሚያፈላልግ ብሩህ አእምሮ ያለው ሰው መሆኑ ነው። ሁለተኛው ትዕዛዝ ተቀባይነቱ፣ ለተግባራዊነቱና ለተግባራዊ እንቅስቃሴ ፈጣን ምላሽ መስጠቱ ሲሆን፣ ሶስተኛው ደግሞ አዳጋች ጥያቄ እንኳ ቢጠየቅ ምስጢር የሆኑ ነገሮችን ፍንጭ እንኳ ያለ መስጠት ችሎታው ናቸው። ከነቢዩ ሰለላሁ ዐለይሂ ወሰለም ልዩ ችሎታዎች አንዱ ባልደረቦቻቸው ያላቸውን ጥንካሬ፣ ብቃትና ችሎታ በማጤን እያንዳንዳቸውን ከአቅምና ችሎታቸው ጋር የሚስማማም ኃላፊነትና ተግባር ይሰጧቸው ነበረም። ከዚህም አንጻር የሁዘይፋ ልዩ ክንውን ሳይጠቀስ የሚታለፍ አይደለም። በመዲና ውስጥ ለነበሩ ሙስሊሞች አንዱና ትልቁ ችግራቸው በመካከላቸው የነበሩትን መናፍቃን በተለይም ከአይሁዳውያንና ከተባባሪዎቻቸው መካከል የተሰገሰጉትን መጋፈጡና መታገሉ ነበረ። ምንም እንኳ እነዚህ መናፍቃን ኢስላምን መቀበላቸውን በይፋ ያወጁ ቢሆንም ያሳዩት የባህሪ ለውጥ ካለመኖሩ ባሻገር በነቢዩ ሰለላሁ ዐለይሂ ወሰለምና በሙስሊሞቹ ላይ ሴራ ከመጠንሰስና ከመዶለት ወደ ኋላ አይሉም ነበረም። በሁዘይፋ ሚስጥር የመጠበቅ ችሎታም ነቢዩ ሰለላሁ ዐለይሂ ወሰለም ከፍተኛ የሆነ እምነት ስላላቸው በጊዜያቸው የነበሩትን መናፍቃን ስም ዝርዝር ነግረውታል። ይህም ከባድ ሚስጥር በመሆኑ ከሁዘይፋ ሌላ ለሌሎች ሰሃባዎች በጭራሽ አልገለጹላቸውም ነበር። ነቢዩም ሰለላሁ ዐለይሂ ወሰለም ሁዘይፋ የመናፍቃንን እንቅስቃሴ በአይነ ቁራኛ እንዲመለከት፣ ስራቸውንም እንዲከታተልና በአጠቃላይ በሙስሊሞች ላይ በስውር ሊያደርሱ የሚችሉትን አደጋዎች እንዲቆጣጠር አድርገዋል። ይህ ኃላፊነትም ከባድና ፈታኝ ነበረ። ምክንያቱም የመናፍቃኑ እንቅስቃሴ በሚስጥር ከመሆኑ ባሻገር ማናቸውንም የሙስሊሙን ማህበረሰብ እድገትም ሆነ እቅድ ከውስጥ ሆነው ስለሚያውቁት ከውጭ ሆነው በግልጽ ከሚያጠቁት የከሃዲያን እንቅስቃሴ ሁሉ ይበልጥ አደገኛ ነበረ። ሁዘይፋ ረዲየላሁ አንሁ የአላህ መልእክተኛ ሚስጥር ጠባቂ የሚል ቅጽል ስም ተሰጥቶታል። በሕይወት በኖረባቸው ዘመኖች ሁሉ የመናፍቃንን ስም ሳያጋልጥ ታማኝነቱንና ቃል ኪዳኑን እንዳከበረ ኖረ። ነቢዩም ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ኸሊፋው ዑመር ዘወትር ወደ ሁዘይፋ በመምጣት የመናፍቃንን እንቅስቃሴና ተግባራት በሚመለከት ምክር እንዲሰጣቸው ቢጠይቁም ቅንጣትም ሚስጥር ሊገልጽላቸው አልፈለገም። በአቋሙ እንደጸና ቆይቷል። በእርግጥ ዑመር ኢብኑል ኸጣብ ረዲየላሁ አንሁ መናፍቃን እነማን እንደሆኑ በተዘዋዋሪ መንገድ መረዳት ችለው ነበረ። ይኸውም ከሙስሊሞች መካከል አንድ ሰው በሞተ ጊዜ ዑመር የሚከተለውን ጥያቄ አንዱን ሰው ይጠይቃሉ። በሰላተል ጀናዛ ወቅት ሁዘይፋ ተገኝቷል? የሚያገኙት መልስ አዎ ከሆነም እሳቸውም ይሰግዳሉ። አልተገኘም ካሏቸው በሞተው ሰው ላይ ጥርጣሬ ያድርባቸውና መስገዱን ይተውታል። አንድ ጊዜ ዑመር ሁዘይፋን ጠየቁት። ገዢ አድርጌ በየሀገሩ ከሾምኳቸው ውስጥ ሙናፊቅ የሆነ አለ? ሁዘይፋም አንድ ሲል መለሰ። በስም ጥቀስልኝ ሲሉ ዑመር ጠየቁ። መግለጽ እንኳ በፍጹም አልችልም አለ። ዑመርም ረዲየላሁ አንሁ በየሀገሩ በሰየማቸው ገዢዎቻቸው ላይ ባደረጉት የቅርብ ክትትልና ግምገማ መሰረት ልክ ሁዘይፋ የጠቆማቸው በሚመስል አኳኋን ሙናፊቅ የሆነውን ገዢ ከኃላፊነቱ አስወገዱት። የሁዘይፋ ብልህነትና ፈጣንነት ካስፈለገባቸው ፈታኝ የሆኑ አጋጣሚዎች አንዱ በኸንደቅ ዘመቻ ላይ የፈጸመው ጀብድ ሲሆን፣ በዚህ ዘመቻ ሙስሊሞች በጠላት ጦር ተከበው በአስቸጋሪና በጣም አደገኛ ሁኔታ ላይ ነበሩ። ሆኖም ያላቸውን ኃይል በመጠቀም ከፍተኛ ጥረት አደረጉ። በመጨረሻም ደከሙ። ጦርነቱ በጣም አስከፊ ስለነበረ ውጥረቱም እየሰፋ በመሄዱ አንዳንዶቹ ተስፋ መቁረጥ ጀመሩ። ቁረይሾችና ተባባሪዎቻቸውም የተሻሉ አልነበሩም። ያላቸው ጥንካሬና አቋም ሁሉ ተዳክሞ ነበረ። ኃይለኛ ነፋስን በመንፈሱ ድንኳኖቻቸውን ነቃቀለው፣ እሳታቸውንም አጠፋባቸው። በአሸዋና በአቧራም ፊታቸው ተሸፈነች። በጦርነት ታሪክ ውስጥ በእንደዚህ አይነቱ ወሳኝ ወቅት ተሸናፊው ተስፋው አስቀድሞ የተሟጠጠው ወገን ሲሆን፣ አሸናፊው ግን ተስፋ ባለመቁረጥ መዝለቅ የቻለው ወገን ነው። በእንዲህ አይነቱ ወቅትም ወታደራዊ መረጃ ለጦርነት ውጤት ወሳኝ የሆነ ሚና ይጫወታል። በዚህ የነቢዩ ሰለላሁ ዐለይሂ ወሰለም ከጠላት ጦር ጋር ፊት ለፊት ተፋጦ ባሉበት ደረጃ ላይ የሁዘይፋ ኢብኑል የማን ልዩ ክህሎትና ልምዱን መጠቀም አስፈላጊ ሆኖ ተገኘ። ነቢዩም ሰለላሁ ዐለይሂ ወሰለም ሌላ እርምጃ ከመውሰዳቸው በፊት ሁዘይፋን ወደ ጠላት ጦር መሃል ሰርጎ በመግባት የጠላትን ጦር ብቃት፣ ሞራል፣ አዲስ እቅድና አጠቃላይ ያሉበትን ሁኔታ ጨለማን ተገን አድርጎ አጣርቶ እንዲመጣ በሰላይነት መለመሉት። በዚህ አደጋና ሞት ባጠለለበት ከባድ ተልእኮ ላይ የተከሰተውን ክስተት ራሱ ሁዘይፋ እንዲህ ይነግረናል። በዚያች ሌሊት ሁላችንም በመደዳ ተቀምጠናል። አቡ ሱፊያንና ሰዎቹም ወይም የመካ ሙሽሪኮች ፊት ለፊታችን ነበሩ። የበኑ ቁረይዛ አይሁዳዎችም ከበስተጀርባችን በመሆናቸው ለልጆቻችንና ለሚስቶቻችን በጣም ፈርተንላቸው ነበረ። ሌሊቱም በጣም ጥቅጥቅ ያለ ጨለማ ነበር። እንደዚያ ጨለማ የሆነ ሌሊትና ጠንካራ ነፋስ የበዛበት ወቅት አጋጥሞኝ አያውቅም። በሙስሊሙ መካከል ያሉት ሙናፊቆች ከጦርነቱ አፈግፍገው ወደ ኋላ ለመመለስ ፈቃድ ጠየቁ። ቤቶቻችን ለጠላት ተጋለጠብን በማለት አስቸገሩ። ነቢዩም ሰለላሁ ዐለይሂ ወሰለም ፈቃድ የጠየቁትን አሰናበቱ። ብዙዎቹም ሄዱ። በመጨረሻ 300 ሙስሊሞች ብቻ ቀረን። ነቢዩም ሰለላሁ ዐለይሂ ወሰለም የቀረነውን ታጣቂዎች እየዞሩ መመልከት ጀመሩ። እኔ አጠገብ ደረሱ። ከብርድ የምከላከልበት ምንም አይነት ልብስ የለኝም ነበረ። የሚስቴ አንድ ብርድ ልብስ ነበረ፣ ለዚያውም ጉልበቴ እንኳ አይደርስም። እጥፍጥፍ ብዬ ከመሬቱ ጋር ተለጥፌያለሁ። ነቢዩም ሰለላሁ ዐለይሂ ወሰለም ወደ እኔ በመጠጋት ይሄ ማን ነው ብለው ጠየቁ። ሁዘይፋ ነኝ።
በማለት መልስ ሰጠው። ነቢዩ ሰለላሁ ዐለይሂ ወሰለም ተጠራጥረው ጠየቁ። ሁዘይፋ ነህ? በረሃብና በብርድ ምክንያት ቀና ለማለት ባለመድፈሬ ከአፈሩ ጋር ተጣብቄ ነበረ። አዎ የአላህ መልእክተኛ ሆይ ብዬ መለስኩላቸው። የአቡ ሱፊያን ጦር አንድ አደጋ ሳይገጥመው አልቀረም። ለማንኛውም አንተ ሄደህ የጠላትን ጦር አሰፋፈርና እንቅስቃሴ እንዲሁም አዲስ ዜናዎች እንዳሉ አጣርተህ ትመጣለህ በማለት አዘዙኝ። እኔም ብድግ አልኩኝ። በዚህ ጊዜ ፍርሃትና ብርድ በጣም እየተሰማኝ ነበረ። ነቢዩም ሰለላሁ ዐለይሂ ወሰለም እንዲህ በማለት ዱዓ አደረጉልኝ። ጌታዬ ሆይ ከፊቱም ከኋላውም ከቀኙም ከግራውም ከላይም ከታችም ከሚገጥመው ማንኛውም አደጋ ጠብቀው አሉ። በአላህ እምላለሁ ነቢዩ ሰለላሁ ዐለይሂ ወሰለም ወደ አላህ የሚያደርጉልኝን ዱዓ ሳይጨርሱ በልቤ ውስጥ የነበረው ፍርሃትና ሰውነቴን ያሳሰረው ብርድ ጠፋ። ለመሄድ እንደተዘጋጀሁም ነቢዩ ሰለላሁ ዐለይሂ ወሰለም እንደገና ጠሩኝና ሁዘይፋ፣ በተቀናቃኞቻችን ጦር ውስጥ ገብተህ የምትችለውን ሁሉ መረጃ ሰብስብ፣ ማንንም ግን እንዳትገድል አሉኝ። እኔም እሺ በማለት መለስኩላቸው። ተልእኮዬንም ለመጀመር ጉዞዬን ቀጠልኩ። ጨለማንም ተገን በማድረግ ወደ ሙሽሪኮች ካምፕ ዘልቄ ገባሁ። እንደ አንዱም የሙሽሪክ ታጣቂ በመምሰል ቁጭ አልኩ። አቡ ሱፊያን ከተቀመጠበት በመነሳት የሚከተለውን ዲስኩር አደረገ። የቁረይሽ ሰዎች ሆይ፣ የመጨረሻ ቃሌን ልሰጣችሁ በዝግጅት ላይ ነኝ። ነገር ግን ንግግሬ ለሙሐመድ እንዳይደርስ ፈርቻለሁ። ስለዚህ ሁላችሁም ከጎናችሁ ማን እንደተቀመጠ አረጋግጡ። ይህን እንደሰማሁ ይላል ሁዘይፋ ታሪኩን ሲቀጥል፣ አጠገብ ያለውን ሙሽሪክ እጅ በፍጥነት ለቀም በማድረግ ማነህ አንተ በማለት ጠየቅኩት ሳይቀድመኝ ለመቅደም። አቡ ሱፊያንም ንግግሩን ቀጠለ። የቁረይሽ ሰዎች ሆይ፣ በፈጣሪዬ እምላለሁ አካባቢያችን ሰላምና መረጋጋት የለበትም። በአደጋ ውስጥ ነን። ግመሎቻችን ጠፍተዋል። በኑ ቁረይዛዎችም ትተውን ሄደዋል። እንዲያውም ስለ እነሱ የሰማነው ወሬ የማያስደስት ነው። በዚህ ቀዝቃዛና ደረቅ በሆነ ነፋስ እየተጎዳን ነው። የምናነደውም እሳት እየጠፋ ነው። በነፋስ ኃይል የተነቃቀሉ ድንኳኖቻችንም ከምንም ሊከላከሉልን አልቻሉም። ስለዚህ ሁላችሁም አፈግፍጉ፣ እኔም ከዚህ መልቀቄ ነው አለ። አቡ ሱፊያንም ወደ ግመሉ ሄደ። ልጓሟንም በመያዝ ጀርባዋ ላይ ወጣ። ግመሏንም በመኮልኮል ቀጥ ብላ እንድትቆም አደረጋት። ነቢዩ ሰለላሁ ዐለይሂ ወሰለም በማንም ላይ እርምጃ እንድወስድ አልፈቀዱልኝም እንጂ አቡ ሱፊያንን በቀስት ለመግደል የተመቻቸ አጋጣሚ አግኝቼ ነበረ። ወደ ነቢዩም ሰለላሁ ዐለይሂ ወሰለም በተመለስኩ ጊዜ ብርድ ልብስ ለብሰው ሰላት እየሰገዱ ነበረ። ሰላቱን ጨርሰው እኔ መምጣቴን ባወቁ ጊዜ ወደ እግራቸው ካስጠጉኝ በኋላ የለበሱትን ብርድ ልብስ ጫፍ አለበሱኝ። በተልእኮዬም ወቅት የገጠመኝን በሙሉ ሪፖርት አደረግኩኝ። እጅግ ተደሰቱ። ሁዘይፋ እውቅና ታላቅ የሥነ ምግባር አቀንቃኝም ነበረም። ሰዎች አላህ የሚጠላቸውን ነገሮች በእጃቸው፣ በምላሳቸው፣ በልባቸውና በጭንቅላታቸው እንዲታገሏቸው ማስጠንቀቅ የዘወትር ተግባሩ ነበረ። በልባቸው መልካምን እየወደዱ በምላሳቸው መልካምን እያዘዙ በእጆቻቸው ግን መጥፎ ስራን የማይታገሉ ግለሰቦች የእውነትን አንድ ዓይን ያጠፉ መሆናቸውን፣ በልባቸው ብቻ መጥፎ ተግባራትን እየጠሉ በምላሶቻቸውና በእጆቻቸው ግን መጥፎ ስራዎችን የማይቃወሙ ደግሞ የእውነትን ሁለት ዓይኖች እንዳጠፉ፣ እንዲሁም በልባቸው በምላሳቸውም ሆነ በእጆቻቸው መጥፎ ተግባራትን የሚሰሩ ሰዎች በአካል ያሉ ነገር ግን በመንፈስ በድን የሆኑ እንደሆኑ ዘወትር ያስተምር ነበር። ሁዘይፋ ስለ ልቦች ሲያስረዳ እንዲህ ይል ነበረ። ልቦች ትክክለኛን መንገድና የስህተትን ጎዳና ከመከተል አንጻር በአራት አይነት ሊመደቡ ይችላሉ። አንደኛው የተደፈነ ወይም የተዘጋ ልብ፣ ይሄ የከሃዲዎች ልብ ነው። ሁለተኛው የመናፍቃን ወይም የግብዞች ልብ ነው። ሶስተኛው ግልጽና ክፍት የሆነ ልብ ነው። የዚህ አይነቷም ልብ የሙእሚን ልብ ነች። አራተኛና የመጨረሻዋ የልብ አይነት ኢማንንና ፊስቅን ወይም ወንጀልን አጣምራ የያዘች ልብ ነች አለ።
ሁዘይፋ ረዲየላሁ አንሁ ከጥልቅ እውቀቱና እይታዎቹ ባሻገር በጦር ሜዳዎችም ላይ ያለው ተሳትፎ በቀላሉ የሚገመት አልነበረም። ሁዘይፋ ኢስላምን ወደ ኢራቅ ለማስፋፋት በተደረጉ ታላላቅ ዘመቻዎች ብቁ የሙስሊም ሰራዊት መሪ ወይም ኮማንደር መሆኑን አስመስክረዋል። ከተሳተፈባቸው ታላላቅ ዘመቻዎችም በሐምዳን፣ በአራይ፣ በአደይናዋር እና በነሃውንድ ላይ የፈጸማቸው ገድሎች የሚጠቀሱ ናቸው። በነሃውንድ ላይ ከፐርሺያ ኃይሎች ጋር በተደረገው ኢስላማዊ ጂሃድ ሁዘይፋን ለሙስሊም ፋኖዎች ምክትል ጠቅላይ አዛዥ በማድረግ ዑመር ኢብን አልኸጣብ ረዲየላሁ አንሁ ሾመውት ነበረ። የፐርሺያ ኃይሎች ከሙስሊሙ ጦር በ5 እጥፍ የሚበልጡ ሲሆን ቁጥራቸውም 150 ሺህ ይደርስ ነበረ። የሙስሊሙ ጦር ዋና አዛዥ የነበረው ኑዕማን ኢብኑ ሙቅሪን በዘመቻው መጀመሪያ ላይ ሕይወቱ በማለፉ ምክትል አዛዥ ሆኖ የተሾመው ሁዘይፋ የዋናው አዛዣቸው ሞት በጠላት ጦር ጆሮ ከመድረሱ በፊት የኢስላምን ባንዲራ በመያዝ ሁኔታዎችን በማረጋጋትና መመሪያዎች በመስጠት የሙስሊሙ ጦር ወሳኝ ድልን እንዲቀዳጅ የበኩሉን ድርሻ ተወጥቷል። ሁዘይፋ ረዲየላሁ አንሁ የታወቁና አስፈላጊ በነበሩ ቦታዎች ላይ እንደ ኩፋና ሲፎን ወይም አልመዳኢን በአስተዳዳሪነት ያገለገለ ሰው ነበረ። በሲፎን ተሹሞ ወደ ከተማይቱ በደረሰ ጊዜ የአካባቢው ነዋሪዎች ህዝቡ ይህን ዝነኛ ምግባረ ሰናይ የነቢዩ ሰለላሁ ዐለይሂ ወሰለም ሰሓባ ለመቀበልና ሰላም ለማለት በጉጉት ተጠባብቀው ነበር። ህዝቡም እንኳን ደህና መጡ ለማለት በሚጠባበቅበት ጊዜ ቀጭንና የከሳ ሰው በአህያ ላይ ተቀምጦ ወደ እነሱ ሲመጣ ተመለከቱ። በእጁ ለጉዞው የሚሆን ጥቂት ዳቦና ትንሽ ጨው ይዟል። ሁዘይፋ ህዝቡን አቋርጦ መካከላቸው ከደረሰ በኋላ ነበረ የሚጠብቁት አዲስ አስተዳዳሪያቸው መሆኑን ያወቁት። ባዩት ነገር በጣም ተገረሙ። ምን አይነት ሰው ነው በማለት ተደነቁ። የቀድሞ አምባገነን የፋርስ መሪዎቻቸውን ኩራትና አጀብ አላዩበትም። ሁዘይፋም ከአህያው ወረደ። ህዝቡ ከበበው። ከህዝቡም ፊት ከሱ ንግግርን እንደሚፈልጉ በመገንዘቡ የመተዋወቂያ ንግግርና ጥቂት ምክር ሰጣቸው። ከተንኮልና ሴራ ቦታዎች ተጠንቀቁ አላቸው። በዚህም ጊዜ ህዝቡ የትኞቹ ናቸው በማለት ጠየቀ። ሁዘይፋም እንዲህ በማለት መለሰላቸው። የአስተዳዳሪዎች ቤት። አዎ፣ አንዳንድ ሰዎች ወደ አስተዳዳሪው በመሄድ ሐሰትን እንዲቀበልና ያልሆነውን ነህ የሌለውን ባህሪ አለህ እያሉ ያወድሱታል ሲል አስረዳቸው። ሁዘይፋም ከተናገረው ቃል ህዝቡ ከአዲሱ አስተዳዳሪ ምን እንደሚፈልግባቸውና እንደሚጠብቅባቸው አወቁ። አዲሱ መሪያቸው ከኒፋቅ የበለጠ የሚጠላው ምንም ነገር እንደሌለ ተረዱ። ሁዘይፋ ኢብኑል የማን ረዲየላሁ አንሁ። የተወደዳችሁና የተከበራችሁ የተስቢሕ ቤተሰቦች፣ የሁዘይፋ ኢብኑል የማን ረዲየላሁ አንሁ ታሪክ ይህን ይመስል ነበረ። 77ኛው ክፍል የምድራችን ወርቃማው ትውልድ በዚህ መልኩ ተጠናቋል። ምን ተሰምቷችኋል? ሀሳቦቻችሁን አጋሩን። ከታች ባለው የ comment መጻፊያ ላይ ጻፉልን። ቪዲዮን like ማድረግ አትርሱ። ለጓደኞቻችሁም share በማድረግ አካፍሉልን። ውድ ጊዜያችሁን ከእኛ ጋር ስላሳለፋችሁ እጅግ አድርገን አመሰግንን። በሚቀጥለው በሌላ መሰናዶ ተመልሰን እንገናኛለን። እስከዛው ድረስ በያላችሁበት የዓለም ጥግ ሁሉ ሰላም ሆኑልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።